ሩታ የት ናት?
ኧረ የቡታጅራ ልጅ ናት። በጋ አምላክ ነው።
የቡታጅራ ልጅ ናት። ከምር
አዲስ አበባ ናት።
የሸገር ልጅ ነኝ አላለችም እንዴ?
አንድ ነገር ልንገራችሁ፣ የተጀመረው ፍቅር በውሸት ነበር፣ ድራማ ነበር። የእናንተ በግነት ሰው ልብስ አንዳለ ስታለብሱ
የእውነት ቀየሩት ማለት ነው።
ወደ ፍቅር የቀየራችሁት እናንተ ናችሁ እንጂ እነሱ ተሰማምተው አይደለም።
ሲጀመር አይደለም። እህቷ ሁሉም ነገር እኮ ተናግራላች እና እኛ እናዳምጥማለን እንጂ እህቷ ሁሉም ነገር ተናገረች አይደል
እኮ።
ስለዛ ውሸት ነው፣ ሁሉም ነገር ውሸት ነበረ። ስለዚህ አሁን prank
ነገ ቤቴን ከፍቼ ቤሩት ነው ያላችሁ፣ አብርሽ የቄራው ትጠሩኛላችሁ። አብርሽ የቄራው በጣም ይቅርታ ማድረግ ፈልጋለሁ። ይቅርታ እንድለው ፈልጋለሁ።
እኔንም እኮ ሰድባችሁኛል።
አሁን ማለት ነው አሁን እኮ
አንቺ ደግሞ አሁን ፈልጉ
እሙ ልንገርሽ፣ ቆይ እሙ ልንገርሽ፣ መቅዲና እሙ አዳምጡ። አሁን እናንተ ማለት ነው ሰው ዛሬ እኮ ቴክኖሎጂ ረቋል ማለት እኔ የማውቀውን ነው የምነግራችሁ፣ ከእናንተ በላይ አውቄ አይደለም። እሙም ብዙ ነገር ልታይ ትችያለሽ ከኔ የበለጠ። ዛሬ እኮ ኢቲቪ ብትገቢ ዝም በይ mute አድርጊ አርፈሽ ተዘብዘፊ mute አንቺ መቅዲ ተብዬዋ። ከዛ ማለት ነው በጣም የሚያስተምር የኦርቶዶክስ እምነት ተከታይ ነሽ። ከፈለግሽ አንቺ የሚያስተምር ነገሮች ስንት ስለ ትዳር፣ ስለ ጋብቻ፣ ስለ መልካም ነገር አይሼ ፍቅር አገላለጽ፣ ስለ ሁሉም ነገር የሚያስተምር እኮ ብዙ ነገሮች አሉ።
ለሀጫም አብርሽ ተብዬው ለሀጫም ደግሞ
እሙ ግን ዞርብሽ ነው፣ እሙ ዞርብሽ ነው።
ወንድ ላይ ዙሪብኝ። ይሄ ለሀጫም የሆነ ሚዲያ ላይ እንኳን
ትረገጫለሽ ብትዞሪባት በሙ አንቺ
ሄዶ ከፍሎ አስጠፋው።
ዛሬ አቤል
አንቺ እሱ ልጅ እኮ ቪዲዮን አጠፋው እኮ ታዲያ ላይሽም እንዴ አጠፋው እኮ።
አሁና ለሀጩ ህዝብ ሁሉ እየሰራ
አቤል ምን ያስተምራል ተብሎ comment ላይ comment
ተሰምቻለሁ። የ3 ሰዓት መንገድ ይሄ በጨበጨ
እሙ ልንገርሽ፣ ቆይ ቲቪ የገዙላቸው ሰዎች ኢትዮጵያ ገብተው ነበር። ይህም ብቻ ንገረኝ፣ አልገባኝም ብቻ።
አዎ፣ ኢትዮጵያ ገብተው ቲቪ ትራሱ የቤታቸውን ሶፋ ሁሉ የሞሉላቸው ኢትዮጵያ ገብቶ አብርሽ አላገኛቸውም። የንቀቱ ንቀት ሩታ አገኘቻቸው። ሩታ ስታገኛቻቸው ቪዲዮ የተቀረጸው በርቀት
ውጭ ላይ፣ ያውም ውጭ ላይ።
ከዛ መጨረሻቸው ምን ሆነ?
ለዛው እንዴት ከዛም በኋላ እኔ ቪዲዮ ሰራው። እኔ ቪዲዮ ስሰራ ጥምት አድርገው ይዘውኝ ይኸው እንትን የራሱ አደጋ ላይ ነው።
ምንሽ መነገጃ አረጉት።
እንደ ማንም መጫወቻ ሆነን እንቅር።
በዛ እኔማ
ምንም አላችሁ ምንም አላችሁ ምንም አላችሁ ምንም አላችሁ ከአብርሻና ከፋራም አላችሁ ምንም እኔ ምንም አልሽኝ በጥብጣሽን ብገጭኝ እኔ ወይ ፍንክች እወዳችኋለሁ። እድሜያቸውን እርዝም ያርግልኝ።
ውዴ ውዴ፣ እኛ እኮ ለእነሱ ክፉ አላሰብንም እኮ፣ ምንም አልተመኘንም። ግን
አሁን ራሱ ሩታ የምታረግዘው ልጅ በዚህ ጎን አብርሽ ነው፣ በዚህ ጎን ዳኒ ነው። ለማየት ያብቃችሁ።
ዳኒ የመጣለት character ነው።
እሺ መቅዲ፣ ለመቅዲ ንገሩልኝ።
ከዳኒ ጋር አብሮ
እሺ መቅዲ፣ አንቺ ዝሙት እንደምትማሪው ንገሪኝ። መቅዲ መልሽልኝና ለወርድ ነው። እኔ አታናጂኝ ዛሬ።
መቅዲ አትወዳቸው፣ መቅዲ አትወዳቸው፣ ማውቂያ ነው። መቅዲ አትወዳቸው፣ ማውቂያ ነው።
አሁን እሙ ተስማማን፣ እኔና እሙ ተስማማን። እሙ አሁን ሽሮና በርበሬ ይዛላል።
ሲቆረቆሩ አይታችሁ ታውቃላችሁ?
እሙ አሁን ከኢትዮጵያ ስትመጪ በቃ ጸበሉን አደራሽን እሺ። ጸበሉንና እምነቱን ይዘሽልኝ ትመጫለሽ። ስታገኝ ትነግሪያለሽ።
እኔ ነኝ የማስተዋል።
ሀና ማሩ በቃ አብሽር ተውት፣ በ comment አትነጋገሩ። በቃ ችግር የለውም። የሁሉም ስህተት ሊሆን ይችላል። ሀና ማሩ ማለብዬም ተውት፣ በቃ እኛ እንጫወት። በቃ መቅድዬ ነፍስ ይማር ብለናል። ስለ አብርሽና ስለ ሩታ እሞ ለአንቺ እንደዚህ የገለጠልሽ ጤናቸው ኦርቶዶክስ ነኝ።
እኔ አብርሽንማ ነገ ቀርተዋለሁ። አብርሽን ነገ እንደውም ለመስታወት ማስጃ እንዲሆን ናና ፎጣውን ሰር ነው ምነው አብርሽን።
ፋሲካ እንዳትረሺ፣ ፋሲካ እንዳትረሺያት። ፋሲካ
ፋሲካዬንም ራሱ እርግጥ ኧረ እኔስ እንደው ኧረ እኔስ ተይ በእናትሽ፣ ኧረ እኔስ የተመታው ነኝ። በስመ አብ።
እንደናንተ አይነት እኮ ነው እነዚህ ተብታባ እየገቡ እዚህ መታ ትሳደባለች ግን
አታንብቢ አታንብቢ ሲያቸው
ለዛውም እኮ ፋሲካ ስም አልጠራችም። እህቶቼ ተመለሱ፣ እናንተ ደክማችሁ ነው የምታወጡት፣ እኛ ብዙ ነው የምናገኘው ብላ በተናገረችበት ነው ረቀፋቷል።
ተያት አንብቢ፣ ቦልካታለሁ። ተያት ቦልካታለሁ። እዚህ comment ቦልክሻለሁ። በእናትሽ እናንተ ቆሻሾች።
ሰላም ሰላም፣ ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንግዲህ እንደሰማችሁት እሙ የሩታ እናት ማለት ነው ብዙ ነገሮችን እየተናገረች ነበር። ትናንትና ሩታ ያረገዘችው ከዳኒና ከአብርሽ ነው የምታረግዘው፣ ከሁለት ወንድ ነው የምታረግዘው። አባትየው የትኛው እንደሆነ አይለይም፣ ምክንያቱም ካገኘችው ወንድ ጋር መለጠፍ ነው ስራዋ እያለች ስትናገር ነበር። በዛ ላይ ደግሞ ትውልዷ ቡታጅራ እንጂ አዲስ አበባ አይደለም፣ ብዙ ነገር ዋሽተውናል እያሉ ነው። በነገራችን ላይ ዋሹም አልዋሹም እውነትም ሆነ ምንም ሆነ የሚዋረዱት እነሱ እንጂ እናንተ አይደላችሁም። እና አሁን ላይ የመጣችሁ ስላለፈው ነገር ማውራቴ ሩታ የቡታጅራ ልጅ ናት፣ የአዲስ አበባ ልጅ ናት ምናምን የሚባለው ነገር እኮ ድሮ ቀረ። አሁን እኮ አዲስ ነገር ነው። በየቀኑ የምናየው የምንሰማው አዳዲስ አዳዲስ ነገር ነው እና የራሳቸው ጉዳይ ነው። ራሳቸውን ማስከበር የሚችሉት እነሱ ናቸው። ካልተከበሩም ደግሞ ተመልካች የሚያጡት የሚጎዱትም የሚጠቀሙትም እነሱ ናቸው፣ በአጠቃላይ ማለት ነው፣ እኛ አይደለንም። እና ግን ዛሬ ላይ እየወጣችሁ መቼም ቢሆን ሴት ልጅ ናችሁ። እንደ ሴት ልጅ ሴት ልጅ ዝቅ ማድረግ ጥሩ ነው ብዬ እኔ አላስብም ማለት ነው። እነሱ ተመችቷቸው እየሰሩ ነው። ራሳቸውን እያዋረዱም ሆነ ራሳቸውን እየቆለሉም ቢሆን እያገኙበት ነው፣ እየሰሩ ነው። እና እኛ ምንም ለማትጠቀሙት ነገር እናንተ አሁን እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ማለቱ ጥሩ ነው ብዬ አላስብም በአሁኑ ሰዓት ማለት ነው። ግን ያስጠላል። እንደ ሰው ዝም ብለን ስናስበው የሚሰራው ስራ ዳኒም ጽጌም አብርሽም ሩታም አሁን ላይ እያደረጉት ያለው ነገር ጥሩ አይደለም። በጣም የሚያስጠላ ነገር ነው። ወይም አንማርበትም ወይንም ደግሞ የምንደሰትበትም ነገር አይደለም። ግን ውሸት የተሞላበት ነው። በቃ እናንተ ከፈለጋችሁ ተከታተሉ፣ ካልፈለጋችሁ እኮ አለመከታተል ትችላላችሁ እንጂ እንደዚህ ወጣ ያሉ ነገሮችን መናገር ምንም ጥቅም አለው ብዬ አላስብም፣ እኔ በበኩሌ ማለት ነው። ስለዚህ እባካችሁ እባካችሁ እንደዚህ አይነት መጥፎ ቃላት አትናገሩ እሺ።